Yo, what's good, everybody? This is AB Hero again. By the way, ዶክተር አብይ አህመድ እና ጀዋር መሐመድ አንድ ላይ ቢሰሩ ብለው ከሚመኙ ሰዎች አንዱ እኔ ነበርኩኝ ያልኩት ማለት ነው። እና ዛሬ ጀዋር መሐመድ ዶክተር ጌዲዮን ጢሞቴዎስን በፌስቡክ ፔጁ ላይ ሲተች አየሁ እና በጣም ነው ያሳቀኝ ማለት ነው። እና by the way የውጭ ጉዳይ ሚኒስቴር ስትሆን አምባሳደር ምናምን ላይ በጣም በቃ የተመረጡ ሰዎች መሆን አለባቸው። ይሄ ደግሞ የሚሆነው ለምንድን ነው መሰላችሁ? ለምሳሌ እዚህ ጋር አንድ document ላሳያችሁ። What is intelligence ይላል። ይሄ ሙሉ CIA የሚሰጠው አንደኛው የ training document ነው እና ይህን document you can download it, you can read it። በምታነቡበት ሰዓት ላይ ምን ትረዳላችሁ? አሜሪካ information gather የምታደርገው የሌላ ሀገርን information አምባሳደሮችን፣ ዲፕሎማቶችን ወይም የመንግስት ባለስልጣናቶችን blackmail በማድረግ ነው። ጀዋር መሐመድ ደግሞ በቀላሉ blackmail የሚደረግ አይነት ሰው ነው። ይህን ደግሞ ያው ምን እያወራው እንደሆነ ይገባችኋል። በፊት በፊት ጀዋር መሐመድ የውጭ ጉዳይ ሚኒስትር ቢሆን ብዬ እመኝ ነበር ያልኳችሁ ምክንያት በቃ አሪፍ የዲፕሎማሲ relationship አለው ብዬ አስብ ስለነበር ነው። ግን ጀዋርን ካጠናሁት በኋላ፣ ልክ እንደ research ጀዋርን በደንብ አድርጌ ካጠናሁት በኋላ አይደለም ለውጭ ጉዳይ ሚኒስትር፣ አይደለም ለአምባሳደርነት፣ ለቀበሌ ሊቀመንበርነት ራሱ ብቁ የሚሆን ሰው አይደለም። ምክንያቱም easily blackmail ልታደርጉት የምትችሉት ሰው ነው። ለምሳሌ እኔ ያው ጀዋር መሐመድ በቀን ስንት ብርጭቆ ውሃ ይጠጣል፣ ጀዋር መሐመድ ስንት ሰዓት ይነሳል፣ ስንት ሰዓት ስፖርት ይገባል፣ ምን አይነት ጫት ይቅማል፣ በስንት ሰዓት ላይ ፀሐይ ይሞቃል፣ like የ daily routine ኑን በደንብ አድርጌ understand አድርገዋል። ጀዋር መሐመድ ምን አይነት ሴት ይወዳል and everything ማለት ነው። ስለዚህ እንደዚህ አይነት ሰውን የውጭ ጉዳይ ሚኒስትር አድርገህ ወይም ደግሞ አምባሳደር አድርገህ ብትሾመው ምን ሊያደርግ ይችላል ማለት ነው? ሙሉ ለሙሉ ሀገርን ሊሸጥ ይችላል ማለት ነው። እና እሱ ነው። By the way እችኛዋ handbook ደግሞ የጀዋር መሐመድ handbook ነበረች። እና ሌላው ስጋት ምንድን ነው? ያው የኢትዮጵያው ባልታዛርም ሊሆን ይችላል እና አገር በቀላሉ መረጃ ሊወጣ ስለሚችል ለሹመትም አይሆንም ማለት ነው። Anyways ከዚሁ ከጀዋር መሐመድ handbook ላይ አንድ የተረዳኋትን ነገር ላሳያችሁ። አንደኛው strategy in your affair create suspense የምትል ነገር አለች። በአንተ ጉዳይ ላይ ጥርጣሬዎችን ፍጠር። ለምሳሌ የኬንያ የመጽሐፍ ምረቃ በደህንነት ስጋት ምክንያት አልሆነም፣ አልተሳካም የሚል ነገር አውርቷል እና አባት የኢትዮጵያ መንግስት ምንም ያደረገው ነገር የለም። You try to create suspense፣ በቃ ጀርመን ምናምን ያለው ሰው ግር ብሎ እንዲመጣልህ የተጠቀምካት ስትራቴጂ ነች እንጂ ማለት ነው። The other one, admiration at their novelty means respect for your success ይላል። የነሱ ለነገሮች አዲስ መሆን ለአንተ success ነው የሚልም ነገር አግኝቻለሁ እዚህኛው ላይ። እና ሰርቷል አልሰራም አር ነው። ምናልባት ሰሞኑኛ ፋኖ በመሆን ወይም ደግሞ ምናልባትም በጀለቢያ ላይ መስቀል አድርገህ ልትመጣ ትችላለህ። By the way, according to your እንትን ማለት ነው። The other one, caution silence is the refuge of a good sense ይላል። በጥንቃቄ የተሞላ ዝምታ የማስተዋል መሸሸጊያ ነው አድርገው ሊሆን ይችላል፣ ግን ዝም ብለህ ብትቀጥል ይሻል ነበረ። አሁን ላይ በሆነው ባልሆነው እየወጣ ፌስቡክ ላይ ሚያው ሚያው ባትል ጥሩ ነው እና ይሄን ይመስላል። Anyways ዶክተር ጌዲዮን ጢሞቴዎስ ትክክለኛ position ላይ የተሾመ ሰው ነው። በጣም ከምወደው፣ በጣም ከማከብራቸው እንዲሁም ደግሞ ሀገር ወዳድ ከሆኑ ሰዎች አንዱ ስለሆነ ማለት ነው። ለምሳሌ የፍትህ ሚኒስቴር በነበረበት ሰዓት ላይ ያለምንም ጥበቃ ያለምንም guard ሂልተን ገብቶ ምሳ ሲበላ ሁለት ሶስት ጊዜ አይቼዋለሁ። እንደውም አንድ ጊዜ I just question peoples አጠገቤን፣ እንዴ ሰውዬ እንዴት ነው ጥበቃ የማይኖረው? እና ምንድን ነው የተመለሰልኝ መልስ? እንዴ እኔ የማስተዳድረው እኮ ህዝብ ነው፣ ፍትህን ለማምጣት የምሰራው ለዚህ ህዝብ ነው፣ ለምንድን ነው እኔ ጥበቃ የሚኖረኝ ብሎ የሚያስብ ምርጥዬ ሰው ነው ማለት ነው። Love you.
ኢትዮጵያ ጥንት ሀገር ናት። Resilience ናት። ችግርን የመቋቋም አቅም አላት። ስለዚህ የመፍረስ አደጋ አይታየኝም አለን። መቼ? ከጋዜጠኛ ደረጀ ኃይሌ ጋር ሲናገር last December፣ ያለፈው December። ዛሬስ ወደ ሚዲያም ወደ ምንም የመጣሁት የአገር የመፍረስ አደጋ ታይቶኝ ነው አለን አቶ ጀዋር። So አሁን የኔም ጥያቄ ትላንትና resilience ያልካት፣ ትላንትና የመፍረስ አደጋ አይታየኝም ያልካት፣ ዛሬ ስትመጣ የሀገር የመፍረስ ስጋት የታየ within 360 days፣ በ360 ቀን ውስጥ ምን የተለየ የተለወጠ ነገር ስለተመለከትክ ነው ወንድማችን ጀዋር? 365 day ኦቹ ያሳዩህ አስደንጋጭ ነገሮች ምንድን ናቸው?